መነሻችን የአማራ ህልውና በሚል መዳረሻችን የኢትዮጵያ አንድነት ሲባል የአማራን ትግል ወስዶ ለኢትዮጵያኒስት ካምፑ የማስረከብ ዓላማ ነው። የአማራ ትግል መነሻውም አማራ መዳረሻውም አማራ ነው እንጂ መዳረሻው የኢትዮጵያ አንድነት ሊሆን አይገባም የሚልም መከራከሪያ የሚያቀርቡ አሉ ውስጥ ውስጡን። ይሄንን መቼም ትሰማዋለህ ብለን እናስባለንና በእናንተ በኩል፣ በድርጅት በኩል ወይም አንተ በኩል እንደው ይህ አስተሳሰብ ምን ማለት ነው? መነሻችን የአማራ ህልውና መዳረሻችን የኢትዮጵያ አንድነት ሲባል ምን አይነት አስተሳሰብ የያዘ መሪ ቃል ነው ይሄ? በዚህ ጉዳይ ላይ ያንተ ምላሽ ምንድን ነው?
አመሰግናለሁ ሀብታሙ። ከሁሉ አስቀድሞ ክብርና ባለቤቱን እናገናኝ። ይሄ ስንኝ መነሻችን አማራ መዳረሻችን ኢትዮጵያ የሚለው ክብር የሚገባው ነው። እኔ እስከማውቀው ድረስ ከተሳሳትኩኝ ልታረም እችላለሁ። የስንኙ ባለቤት ህዝብ ነው። እከሌ የሚባል ግለሰብ፣ እከሌ የሚባል የፋኖ አደረጃጀት በባለቤትነት ሊጠቀስ አይችልም። ከህወሓት ጋር ለመታገል የተሰባሰቡ ፋኖዎች ከህዝብ ተቀብለው በአራቱም ጠቅላይ ግዛቶች የተሰባሰቡበት፣ የታገሉበትና ለድል የበቁበት መፈክር ነበር። ያ እንዴት ሆነ ብለን ስንጠይቅ የፋኖን ትግል በወቅቱ ካቀጣጠሉት ምክንያቶች ወይም ነገሮች መካከል አንዱ አንድ የህወሓት አመራር አዲስ አበባን ስንይዝ ከአማራ ጋር የምናወራርደው ሂሳብ አለ ማለት የሰነዘሩት ዛቻ ነበር። ይህ ዛቻ በወቅቱ መሰባሰቢያ ሆኖ መነሻችን አማራ ለማስባል ችሏል። ዛቻው ግን በአማራ ላይ ብቻ የተወሰነ አልነበረም። ሁላችንም እንደምናስታውሰው በወቅቱ በትግራይና በኦሮሚያ ሬፈረንደም ተደርጎ ትግራይና ኦሮሚያ እንደ ነጻ ሀገር ይወለዳሉ ተብሎ የኢትዮጵያ መበታተን አይቀሬ መሆኑ የሚነገርበት ጊዜ ነበር። በተለይ የህወሓት ሰራዊት ወደ አማራ ክልል በገባበት ጊዜ በሰፊው ተስተጋብቷል። ይህ አባባል ሂሳብ እንወራረዳለን ተብሎ ለተዛተበት የአማራ ህዝብ ኢትዮጵያ ትፈርሳለች የሚለው ደግሞ ሌላ መርዶ ሆኖበት ነበር። ሁላችንም እንደምናውቀው የአማራ ስነ ልቦና ኢትዮጵያ እንኳን ትፈርሳለች ተብሎ በክፉ ስትነሳ እንኳን አይወድም። በዚህ መልኩ በአንድ ድንጋይ ሁለት ወፍ እንዲሉ ራሱን ለመከላከል የተነሳው አማራ በዚያውም በትግሉ ውጤት ሀገሩን ከመፈራረስ የሚታገድበት ሆኖለታል። ከዚህ ተነስቶ ነው መነሻችን አማራ መዳረሻችን ኢትዮጵያ የሚለው መፈክር የተወለደው። ጊዜው የነበረውን ትግል ቁልጭ አድርጎ ያስቀመጠ ነበር። ይህን መፈክር የዩኒቨርሲቲ ፕሮፌሰሮች ሳይሆኑ በአብዛኛው ገበሬ የሆነው የአማራ ህዝብ ነው ያወጣው። ይሄ ህዝብ ብልህ ነው፣ ከሚገመተው በላይ ነገሮችን ይረዳል፣ ከእግዚአብሔር በታች ህዝብ ነው ለሚለው አባባል ጥሩ ማሳያ ነው ብዬ አስባለሁ። አሁንም ያለው ተመሳሳይ፣ አሁን ባለንበት ጊዜ ያለው ሁኔታ ተመሳሳይ ነው። አማራ እንደ ህዝብ ራሱን በትጥቅ ትግል ወደ መከላከል የገባው በመንግስት የዘር ማጥፋት ጦርነት ተከፍቶበት ከ1 ሚሊዮን በላይ ሰዎች ተፈናቅለውበት ከ100,000 በላይ ሰዎች ተጨፍጭፈውበት ነው። በጠቅላይ ሚኒስትር አብይ አህመድ የሚመራውን አገዛዝ መንግስታዊ ጭፍጨፋው እንዲቆምለት ለአመታት በሰላማዊ መንገድ ሲማጸን ቆይቷል። እና አብይ አህመድ ግን አልሰማም ብለዋል። እነሱ አልሰማም ሲሉ የተባበሩት መንግስታት ድረስ ሄዶ እስከ መማፀን ደርሷል። አፈናውን ተቋቁሞ፣ መንግስታዊ አፈናውን ተቋቁሞ በ2012ቱ ምርጫ ድምፁ ምንም ለማሰማት ሞክሯል። ይህ ማለት ነው ሰላማዊ አማራጮችን በሙሉ አሟጥቶ ጨርሶ ነው ወደ ትጥቅ ትግል የገባው። ትጥቅ ትግሉ የመጨረሻው አማራጭ ነው የሆነለት። በዚህ መንገድ ራሱን ወደ መከላከል የገባው አማራ ህዝብ ወደ ትጥቅ ትግል የገባው በአማራነቱ በመጠቃቱ በመሆኑ ይህንን እውነታ መሰረት አድርጎ እንደ አማራ ተደራጅቶ እንደ አማራ እየታገለ ይገኛል። ማንኛቸውንም ትግል የሚወልደው መሬት ላይ ያለው ነባራዊ ሁኔታ ነው። በሀገራችን አሁን ያለው ነባራዊ ሁኔታ የአማራን ትግል ወልዷል። ስለዚህም አሁንም መነሻዬ አማራ ነው እያልን ነው። በሌላ በኩል ግን ችግሩን መሰረት ያደረገ ትግል መወለዱ በራሱ ብቻ በቂ አይደለም። የትግሉ መወለድ የጉዳዩ ግማሽ አካል ነው። የጉዳዩ ሌላኛው ግማሽ አካል መፍትሄው ነው። ትግል ትርጉም የሚኖረው መፍትሄ ማምጣት ከቻለ ብቻ ነው። መፍትሄ ለማመላከት ነው። አሁንም እንደ ትላንቱ መዳረሻችን ኢትዮጵያ የምንለው ትግሉ አሁን የተያያዝነው ትግል አማራ ማዕከል ያደረገ ነው። መፍትሄው ኢትዮጵያን ማዕከል የሚያደርግ ነው። ለምንድን ነው መፍትሄው ኢትዮጵያን ማዕከል የሚያደርገው ብለን ስንጠይቅ መልሱ ውስብስብ አይደለም፣ ቁልጭ ብሎ የተቀመጠ ነው። በአሁኑ ጊዜ ከፋኖ ትጥቅ ትግል ጋር በተያያዘ የጄኖሳይዱ ጦርነት በዋናነት በአማራ ክልል እየተፈጸመ ቢገኝም ችግሩ በሌሎች ክልሎች ጀምሮ በተለይ ግን በኦሮሚያ ክልል ጀምሮ ወደ አማራ ክልል የገባ ነው። ስለዚህም የአማራ ጄኖሳይድ ሀገራዊ ችግር ነው። በኢትዮጵያ ደረጃ ያለ ችግር ነው። በሀገራዊ ደረጃ በኢትዮጵያ ደረጃ መፍትሄ ይሻል ማለት ነው። ስለዚህም መነሻችን አማራ መዳረሻችን ኢትዮጵያ እንላለን። በመነሻችን በአማራ ደረጃ የምናደርገው ትግል ራስን የመከላከል ትግል ነው። በመዳረሻችን በኢትዮጵያ ደረጃ የምናደርገው ትግል ደግሞ ጥቃትን ከመከላከል አልፎ ወደ መፍትሄ የሚወስድን ነው። በሌላ አነጋገር መነሻችን በአማራ ደረጃ የምናደርገው ትግል ስርዓት ነቀላ ነው። በመዳረሻችን ኢትዮጵያ ደረጃ የምናደርገው ትግል ደግሞ ስርዓት ተከላ ነው። ሁለቱ ሊነጣጠሉ አይችሉም። ትግላችን ከተሰነዘረብን ጥቃት ጊዜያዊ እፎይታ ብቻ የሚያመጣልን መሆን የለበት። ዘላቂ እፎይታ፣ ዘላቂ ሰላም የሚያመጣልን መሆን አለበት። ለዚህ ነው መዳረሻችን ኢትዮጵያ የምንለው። ባለንበት ዘመን ዘር ተኮር መንግስታዊ ጥቃት በተለይ በአማራ ላይ ብቻ የተጋረጠ ችግር ቢሆንም ኢትዮጵያም እንደ ሀገር ሰላሟን ከተነጠቀች ከግማሽ ምዕተ ዓመታት በላይ ተቆጥረዋል። ዘላቂ ሰላምና እፎይታ የሚፈልገው አማራው ብቻ አይደለም፣ መላ ኢትዮጵያውያን ናቸው። ዘላቂ ሰላሙን፣ ዘላቂ እፎይታውን ከሌሎች ኢትዮጵያውያን ጋር በጋራ መስራት አለብን። የአማራ ሰላም፣ የኦሮሞ ሰላም፣ የትግራይ ሰላም፣ የአፋር ሰላም፣ የሶማሌ ሰላም፣ የደቡብ ሰላም የሚባል ነገር የለም። ያለው የኢትዮጵያውያን ሰላም ነው። ስለዚህም መነሻችን አማራ መዳረሻችን ኢትዮጵያ እንላለን። ድሮም ዛሬም ወደፊትም በኢትዮጵያና በኢትዮጵያዊነት ውስጥ ችግር ኖሮ አያውቅም። ሁላችንም የምንሻው ሰላም፣ ሁላችንም የምንሻው እፎይታ፣ ሁላችንም የምንሻው ፍቅር፣ ሁላችንም የምንሻው ክብር፣